ለ30ና ለ40 ዓመታት የኦሮሞ ነፃ አውጪ ግንባር በሚል ራሱን ሰይሞ ይህን ያህል ዓመት የቆየ፣ አንድም ቀበሌ ተቆጣጥሮ አያውቅም ምናምን ነገር እየተባለ የሚነገርለት እጅግ በጣም ፈሪ ስብስብ የሆነ፣ ጸጉር የሚሰራ ብቻ፣ ሹርባ በመሰራት ብቻ ጊዜውን የሚያሳልፍ፣ ሁል ጊዜ ጫካ ከመኖሩ የተነሳ የሰው አስል እንኳን የሚባል ነገር የሌለው፣ የእንስሳት ባህሪን የተላበሰ ድርጅት እንደሆነ የሚነገርለት ሲሆን፣ አሁን ግን ዶክተር አብይ አህመድ ወደ ስልጣን መምጣቱን ተከትሎ ከፍተኛ የሆነ ድጋፍ እየተደረገለት የአውሬነት ተግባሩን እየፈጸመ ይገኛል። የኦሮሞ ነፃ አውጪ ነኝ ብሏል። ግን ራሱ ነፃ እንደሆነ እንኳን የማያስብ፣ ሁል ጊዜ የበታችነት ስሜት የሚያጠቃው ድርጅት ነው ኦነግ ማለት። ይሄን አብይ አህመድንም የሚያጠቃልል ማለት ነው። የበታችነት ስሜት የሚሰማው ማህበረሰብም ሆነ ግለሰብ ያገኘውን ነገር ማጥፋት ነው የሚፈልገው። ከሰዎች ጋር ተግባብቶ ምናምን በራሱ የሚተማመን ሰው ከሆነ ከሰዎች ጋር ተግባብቶ ምናምን መኖር ይችላል። የበታችነት የሚሰማው ከሆነ ግን ሰውን ማጥፋት ነው የሚፈልገው። በአጠገቡ ማንንም አይፈልግም። እናም እንደተለመደው የሰው ስጋ የሚበሉ፣ የሰው ደም የሚጠጡ እንደሆነም ተነግሮላቸዋል። ለራሳቸው መስክረዋል። ይህ ድርጅት ታዲያ ስንት ሰው ከበላ በኋላ ነው ነፃ መውጣቱን የሚያረጋግጠው? የስንት የአማራን ደም ከጠጣ በኋላ ነው ነፃ መውጣቱን የሚያረጋግጠው? እኛስ እስከ መቼ ድረስ ነው ሰውን ሰው እየበላው ኢትዮጵያውያን ነን ተብለን አብረን የምንቀጥለው? ሰዎች ናቸው ያስተዳድሩናል ብለን ከላይ ሜካፕ ተቀብተው ኢትዮጵያ ኢትዮጵያ ሲሉን ብንከተላቸው፣ እነሱ ግን ባንኩም ታንኩም የኛ ነው ብሎ በንጹሐን ላይ መተኮስ፣ አሸባሪ ያሉትን መፍታት፣ ጭምልቅልቅ ያለ ነገር። በቃ እኔ በታሪክ የኢትዮጵያ ውስጥ እንደዚህ አይነት መንግስት አይቼ አላውቅም። በእውነት መንግስት አሸባሪ ናቸው ያላቸውን አካላት ስርዓት ሲያስይዝ እንጂ እራሱ ንጹሐን ላይ እየተኮሰ አሸባሪ ሲሆን አይቼ አላውቅም። ግን አይታችሁ ከሆነ በወይብላ ማርያም ላይ ምንም ነገር የማያደርጉ ወጣቶችን ሲያስቀድሱ አድረው በባዶ ሆዳቸው ምግብ እንኳን ሳይቀምሱ ነው በጥይት ቆልቶ የጨረሳቸው። ግን ስንት አሸባሪ የተባሉ ሰዎችን ግን ራሱ እያቀበለ የስንት ንጹሐንን ደም ያስጠጣል። የስንት ንጹሐንን ሰዎች ሰውን ሰው ያስበላል። ምድረ አውሬ ጭራቆች ናችሁ በእውነት። ይህንን ስርዓት ማንም ሰው የተቃወመ የኦሮሞ ተወላጅ አላየውም። ኡስታዝ ነሽ፣ ቄስ ነሽ፣ ዲያቆን ነሽ፣ ምንድን ነሽ? አሁን እናንተ እንዴት ነው የማውራት ሞራል አላችሁ እንዴ? በእውነት ምን ሞራል አላችሁ? ምን ብላችሁ ነው የምታስተምሩን? ምን ብላችሁ ነው የምትሰብኩን? መጀመሪያ አጠገባችሁ ያለውን የሚፈሰውን የንጹሐን ደም ሳትቃወሙ፣ ነውር ነው፣ ወዴት እየሄድን ነው ሳትሉ፣ በስመ አብ በጣም ነው። አቶ ሙስጠፌ መሐመድ የሶማሌ ክልል ፕሬዝዳንት ናቸው። ከዚህ በፊት ባለው ታሪካቸው ብዙዎቻችሁ እንደምታውቁት ህወሓትን በእጅጉ የሚቃወሙ፣ በዚህም ብዙ ዋጋ የከፈሉ፣ ቤተሰቦቻቸውን ሁላ ያጡ ሰው ናቸው። እና አብይ አህመድ ደግሞ በተቃራኒው የህወሓት አገልጋዮች ናቸው። ህወሓት ያሳደገቻቸው፣ ኦነግን እዛ ውስጥ ነው ሲረዱ የነበሩ ናቸው። እራሳቸው በአንደበታቸው ነው የተናገሩት። ግን ከራሳቸው ከምንድን ነው ከራሷ ወጥታ ራሷን ትመታ ነው የሚባለው። ራሳቸው ህወሓትን ሲያገለግሉ በህወሓት ውስጥ አድገው ምን ብለው ህወሓት ያመጣችውን ስርዓት ህገ መንግስቷንም ሆነ ባንዲራዋንም ሆነ አትንኩብን፣ በቃ ይሄ የመጽሐፍ ቅዱስ ቃል ነው፣ የቁርአን ቃል ነው አስመስለው እያመለኩ እያለ ግን ህወሓት የሚባል አሸባሪ ነው ምናምን ብለው አለቆቻቸውን አባረው መቀሌ ያደረጓቸው። ብዙ የትግራይን ወጣቶች አስጨረሱ፣ የአማራን አስጨረሱ፣ አሁን የአፋርን አስጨረሱ። ብዙ መከራ። አቶ ሙስጠፌ መሐመድ ግን ከህወሓት የተቋደሱት አንዳች ነገር ስለሌለ ምንም እነሱን የሚሸት ነገር የላቸው። ምንም። እናንተ ንጹህ ስትሆኑ ምንም ነገር አትፈሩ፣ ምንም ነገር አትፈሩ። ምንም የሆነ ነገር ውስጥ ስትገቡ፣ የሆነ ስትቆሽሹ ነው የምትፈሩት። ገባችሁ? እና የአማራ ክልል ባለስልጣናት 60 ሚሊዮን ብር ወስደዋል እንዲህ እንዲህ ምናምን ብለው አቶ ጸጋዬ አራጌ ባመጡት ላይ እሳቸውም ሀሳባቸውን ተጋርተዋል። አቶ ሙስጠፌ መሐመድ ግን ምን እየተካሄደባቸው ነው? መንግስታዊ ሴራ እየተሴረባቸው ነው። ይሄ ሰውዬ ኢትዮጵያዊ ናቸው። አፋር ብትሄዱ አፋር የሚባል ሀገር አይፈልግም። አፋር ኢትዮጵያ የምትባል ሀገር ነው የሚፈልገው። አማራ ክልል ብትሄዱ ኢትዮጵያ የምትባል ሀገር ነው የሚፈልገው። አማራ የሚባል ሀገር አይፈልግም። ሶማሌዎችን በተመሳሳይ፣ ሌላውን በተመሳሳይ፣ ኦሮሞዎች ጋር ስትሄዱ ኦሮሚያ የሚባል ሀገር ነው የሚፈልጉት። ትግሬዎች ስትሄዱ ትግሬ የሚባል ሀገር ነው የሚፈልጉት።
ይሄ ማለት ሌላውን ጨፍልቁ ማለት ነው። ሌላውን ገሎ ሌላውን ስለ ሌላው አይጨንቃቸው ማለት ነው። አንድ ሰው ግን ኢትዮጵያ የምትባል ሀገር እፈልጋለሁ ካለ ሁሉም ብሔር ብሔረሰብን እፈልጋለሁ ማለቱ ነው። ልዩነታችን እዚህ ጋር ነው ያለው። ግን አማራ የሚገደልበት ኦሮሞ ደግሞ የሚበለጽግበት፣ አፋር የሚሞትበት ኦሮሞ የሚበለጽግበት፣ ትግሬ የሚገደልበት ኦሮሞ የሚበለጽግበት፣ እንደዚህ አይነት ስርዓት ሊሆን አይችልም። መቼምም አይሆንም በጭራሽ። ምናልባት የጊዜ ጉዳይ ሊሆን ይችላል። አቶ ሙስጠፌ መሐመድን በዚህ አጋጣሚ በጣም ነው የማመሰግነዎት። እግዚአብሔር ረጅም እድሜና ጤና ይስጦት። እኔ እንደውም አሁን ኢትዮጵያን ቢያስተዳድሩ በጣም ደስ ይለኝ ነበር። ምክንያቱም ይሄ ሶስቱ ብሔር ኦሮሞ አይ ኦሮሞ፣ ትግሬ ሲሆን ትግሬን አንፈልግም፣ አማራ ሲሆን አማራ አንፈልግም። እስቲ ሶማሌ ደግሞ ይሁን እሳቸው ቢገቡ እውነት በጣም ደስ ይለኝ ነበር። ከአሁኑ ሰዓት ጀምሮ እንደው የአብይ አህመድን ስልጣን እሳቸው ቢረከቡ ደስታውን አልችለውም እኔ ለራሴ። ምክንያቱም አብይ አህመድ የውሸት ኢትዮጵያዊ ሜካፓም ስለሆነ፣ እርስዎ ደግሞ የእውነት ኢትዮጵያዊ ስለሆኑ። እንደሚታወቀው በተለያዩ ክፍለ ዓለማት አሸባሪዎች አሉ። አሸባሪዎች ግን ከመንግስት ያፈነገጡ፣ የመንግስትን ስርዓት አልገዛም የሚሉ፣ የተለያየ ሽብር ጥቃት የሚፈጽሙ ናቸው። በሀገራችን ኢትዮጵያ ደግሞ ሽብርተኛው ራሱ መንግስት ነው። የሚያስተዳድረን ሽብርተኛ ነው። ምንም ነገር ያልተፈጠረውን ሰላማዊ የሆነ ዜጋ ላይ ይተኩሳል። ምንም አይነት ያላደረጉትን የሆነ ለማጋጨት ክብሪት ይለኩሳል። ህብረተሰቡ ግን በሃይማኖትም በባህልም የተሳሰረ በጣም የጠበቀ መሰረት ስላለው እስከ ዛሬ ድረስ እሱ ይለኩሳል፣ እኛ እናጠፋለን፣ እሱ ይለኩሳል፣ እኛ እናጠፋለን። እውነት ለመናገር ማለት ነው። ዞር ብላችሁ ያለፉ ነገሮችን በጠቅላላ ስታዩቸው የሃይማኖት ጦርነት ለማስነሳትም ይጥራል። የብሔር ጦርነት ይኸው እንደምታዩት ነው። ምንም አይነት ነገር ሽብርተኞችን መንግስት ሲያስቆም እንጂ የምናውቀው ራሱ ሽብርተኛ ሲሆን አይተናናቅም። ስለዚህ ሀገራችን ኢትዮጵያ፣ ኢትዮጵያውያኖች ነን፣ ግን ሀገራችን ናፍቃናለች። ሀገራችን የለችም፣ የለችም። እውነት ነው የምነግራችሁ። እንዴ አንዱ ሰው የሆነ ቦታ ሲገደል አንዱ ሰው ያለቅሳል፣ አንዱ ሰው ይስቃል። የዛ ሰው መገደል ለአንደኛው ሰው ደስታን ይፈጥራል። እንደዚህ ነው እንዴ ማለት? ይህ ከየት የመጣ ነገር ነው? በእውነት እኔ አንዳንድ ጊዜ ምንድን ነው ይሄ ነገር? ወዴት ነው እየሄድን ያለ ነው? ብዙዎቹ እኔ በዙሪያ ያሉ ጓደኞች አማራ የሚሆኑ፣ ኦሮሞ የሚሆኑ፣ ትግሬ የሚሆኑ፣ የትኛውን ብሔር የሆኑ ስጠይቃቸው አስተዳደጋቸው እንደኔ አይነት አስተዳደግ ነው ያደጉት። ግን እነሱ በተወለዱበት ማህበረሰብ ሰው ይገደላል፣ የሰው ደም ይጠጣል፣ የሰው ስጋ ይበላል። እና ይህን ከምን አንጻር ታዩታላችሁ ምናምን ስላቸው ኧረ ለእኛም ግራ ገብቶናል ምናምን ይላሉ። በዚህ በውጭ ዓለም ያሉት ማለት ነው። ኢትዮጵያ ያሉት ግን ተስማምተዋል። የሃይማኖት አባት ብትሉ፣ የሀገር ሽማግሌ ብትሉ፣ ምን ብትሉ፣ ኧረ ምን ጉድ ነው በሀገራችን ላይ እንደዚህ አይነት ግፍ የሚሰራው? እንዴት ነው አንድ ብሔር ብቻ ተለይቶ እንዲገደል የተፈረደበት? ይሄ ብሔርስ ምን አጥፍቶ ነው? ምን አድርጎ ነው? በሐሰት ትርክት እኮ ነው እንዲህ የሚሆነው ብሎ በቃ ዘራፍ ብሎ የሚወጣ ሰው አታገኙም። አንዱ በአንዱ መሳቅ ብቻ ነው። እውነቴን ነው። ከአንድነት ይልቅ መለያየትን የሚሰብክ ነው የበዛው። እንዴ በእውነት እኔ የአማራ ብሔር ተወላጅ ባልሆን እንኳን ማለት ባልሆን አሁንም የምቆመው ከአማራ ጎን ነው፣ ከአፋር ጎን ነው። ምክንያቱም እነዚህ ህዝቦች ኦሮሞን ስትለው በቃ ኦሮሚያ የምትባል ሀገር ፈላጊ ነው። ትግሬ ስትለው ትግሬ የምትባል ሀገር ፈላጊ ነው። አፋር ስትለው ግን አፋር የሚባል ሀገር አይደለም የሚፈልገው፣ ኢትዮጵያ የምትባል ሀገር ነው የሚፈልገው። አማራ ስትለው ኢትዮጵያ የምትባል ሀገር ነው የሚፈልገው። ኢትዮጵያ ማለት ኦሮሞም ትግሬውም ሁሉም አንድነት ያለባት ማለት ነው። እነዚህ ብሔሮች አንድነትን የሚፈልጉ ናቸው። ከእነሱ ጎን ነበር መቼም ቢሆን የምቆመው። እኔ በህይወት ዘመኔ ሳድግ ፖለቲካ የሚባል ነገር ምን እንደሆነ አላቅም። ቤተሰቦቻችንም ቢሆን ኧረ ደግሞ ፖለቲካን በሩቅ ኧረ ወደዛ ምናምን ነገር ነው እንጂ ማንም ሰው ይሄን ነገር ተጠጋግቶት አያውቅም። ሳንወድ በግድ ግን አሁን ዶክተር አብይ አህመድ ከመጣ ጊዜ ጀምሮ እያንዳንዱን እንቅስቃሴ በደንብ የአሁኑ ትውልድ ያውቃል። እውነት ለመናገር ግን ፖለቲካ ማለት ምን ማለት ነው ወገኖቼ? እኔ የሚመስለኝ ሳይንስ ነበር የሚመስለኝ። የሆነ ማለት ሰዎችን ማሳመን መቻል፣ መጀመሪያ አሳምናችሁ ወደ ስልጣን ከወጣችሁ በኋላ ለህዝቡ ልማትን ማፋጠን፣ ሰላምን ማስፈን፣ መጀመሪያ ህዝቡ በሰላም ወጥቶ እንዲገባ ማድረግ ምናምን ይሄ ነው የሚመስለኝ ነበር። እኔ ሰው በፖለቲካ መጀመሪያ አሳምኖ ስልጣን ይዛል። ከዛም ነው የኢትዮጵያ ፖለቲካ ግን ኧረ በስመ አብ፣ ኧረ እኔ እንደው እኔ እንጃ እውነት ለመናገር አንዱን አንዱ ለመጥለፍ ሴራ ያሴራል።
ድግምታ በቃ ምን አይነት ጉድ ነው? በቃ የሆነ ነገር ያደርጉና የሆነ ሰው ያደራጃሉ። ከዛ ያንን ነገር የሆነ ትንኮሳ ያደርጉና ሰበብ ፈጥረው ይገሉታል ጓደኞቻቸውን፣ የሆነ ነገር ያደርጉታል ምናምን። በዚህ ነው ስልጣናቸው የሚረዝመው። እንዲያው አሁን ልብ ብላችሁ ምናምን አይታችሁ ከሆነ ምን ኧረ ምን ጉድ ነው ፈጣሪ ወይ ወይኔ! ፖለቲካ እንደዚህ ከሆነ እኔ ጥንቅር ብሎ ይቅረረ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ፖለቲካ ሳይሆን ይህ ምንድን ነው? ይሄ የአጋንንት መንፈስ የተዋረራችሁ ናችሁ ብዙዎቻችሁ። እውነት እውነት ይሄ እንደዚህ በሴራ ህይወታችሁን የምታስቀጥሉ የፖለቲካ ስራችሁ ምናምን አትሻብ። ከዚህ በፊት በሚገርም ሁናቴ የጥምቀት ዕለት ማለት ነው አዳነች አቤቤ በአዲስ አበባ ሄዳ ማንም የጠየቃት አካል የለም። መስቀል አደባባይ የማን ነው ብሎ የጠየቃት የለም። ራሷ ግን ሄዳ የህዝብ ነው ገለመኔ ምናምን ብላ ተቦተረፈች። ከዛ ህዝቡን አስቆጣች። ተመልከቱ፣ ማንም ምንም የጠየቃት ነገር አልነበረም እኮ። ከዛ ምን አረጓት? ጎንደር አመጧት። ጎንደር የመጣችሁ ለምንድን ነው? ወጣቱ ምን አባቷ ልትሰራ እዚህ መጣች ምናምን ብሎ አመፅ እንዲያነሳ፣ ከዛ እና አብይ አህመድ በዛውም ፋኖን እዛ ያው ጥምቀትን በጎንደር እንደምታውቁት ብዙ የአማራ ህዝብ እዛ ቦታ ላይ ጥምቀትን ያከብራል። ቱሪስቶቹ ምናምን ያመጥ ድሮናቸውን አዘጋጅተው ምናምን ነገር ፋኖን ለመምታት ተዘጋጅተው ማለት ነው። አንድ ሁለት ሶስት እያሉ ነበር። ግን መቼስ እግዚአብሔርም ጥሎ አይጥለንም፣ እሱም ጥሎ አይጥለንም። አባቶችም የክልሉ ባለስልጣንም በዚህ አጋጣሚ በጣም ሊመሰገኑ ይገባል። በስነ ስርዓት አድርገው ያችን ሴትዮ በሰላም ሀገሯ ሄደች። አሁን ደግሞ ኦነግ ሸኔ ነው ብሎ ራሱ የሚያሰለጥነውን የኦሮሚያ ልዩ ኃይል እያመጣ ወደ አዲስ አበባ መንገድ እንዳይከር በጎጃም በኩል በምናምን ነገር ይሄው እንደምታዩት ስንት ሾፌሮች ይገደላሉ። ምን ይላሉ? ለምንድን ነው? በቃ ፋኖ እዛ ቦታ ላይ እንዲመጣ ነው፣ ሌላ ነገር አይደለም። ለመምታት እንዲመቸው ማለት ነው። አረ ምን አይነት ጉድ ነው! ወይ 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 ወይ! በሴራ እንዴት ስልጣን ይቀጥላል? አፈር ድሜ ብሉ። በቃ ሙቱ። እናንተ ምንም አታስፈልጉም። በእውነት